ነቢይ ስላለ እንዲሁ ላልሰሙ ወገን እንድታሰሙ በጊዜ እንድትገኙ ብላ ጥሪዋን ልካለች። አዋጅ አዋጅ አዋጅ! ታላቅ መንፈሳዊ ጉባኤ በኢትዮጵያ ውብ ተራራ ላይ ባለችው ቤተ ክርስቲያን ነገ ከማለዳ 12 ሰዓት ጀምሮ እስከ 9 ሰዓት የሚቆይ ልዩ መንፈሳዊ ጊዜ ተዘጋጅቷል። እነሆ በዕለቱ ከባህር ማዶ የተጋበዘው ነቢይ ስላለ ማንም እንዳይቀር።
አምላካችን ስም ይባረክ። ኢየሱስ ጌታ ነው። እንደምን ቆያችሁ? እስቲ ይህን ታላቅ ጌታ ሁላችንም ዝቅ ብለን እያመሰገንነው እንጸልያለን። ሁላችንም ዝቅ እንበል። ምሕረቱ ስለበዛ፣ ቸርነቱ ስለበዛ ጌታን ከፍ እያደረጋችሁ ጸልያላችሁ። ሁላችሁ ጌታን ከፍ አድርጉ፣ ስሙን እያወደሳችሁ ታላቅነቱን እየነገራችሁ
ከፍ አድርጉት ጌታ። ይህ ጌታ ምስጋና ስለሚገባው፣ እልልታ ስለሚገባው፣ አምልኮ ስለሚገባው ከፍ እያደረጋችሁ ጸልዩ። ኦ ሃሌሉያ! ጌታ ሆይ ተባረክ፣ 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 ተባረክ። የአምላካችን ስም ይባረክ። ኢየሱስ ጌታ ነው። እስቲ በደንብ አሜን በሉ። ጌታ ሆይ እናመሰግናለን። ስምህ ይባረክ።
ታላቅነት ከፍ ከፍ ይበል። በኢየሱስ ስም አሜን። አምላካችን ስም ይባረክ። እንዲሁም በመካከላችን በጣም የምንወደው በጣም የምናከብረው ከባህር ማዶ የተጋበዘ ነቢይ በመካከላችን አለ። ቀጥታ ወደ እሱ እንሄዳለን። የእግዚአብሔርን ቃል ከእሱ ጋር እንካፈላለን። እስቲ ቆሙ።
እግዚአብሔር ስም ይባረክ።
በሉት ይህንን ጌታ። እግዚአብሔር ለምድራችን እንዲናገር፣ እግዚአብሔር ለሀገሪቷ እንዲናገር የእግዚአብሔርን መንፈስ እየተጠማን እንጸልይ። ስሙኝ፣ የእግዚአብሔር መንፈስ እንዲህ እያለኝ ነው። ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች ይለኛል። አሜን ነው ወይ? በምድሪቷም ላይ ከእንግዲህ በኋላ ጦርነት አይኖርም አለ። አሜን አሜን። ከእንግዲህ በኋላ ጦርነት አይኖርም አለ። ተጠሙት ይህንን ጌታ። በምድራችን ላይ ራብ በዝቶ ነበረ። ነገር ግን ያለን እግዚአብሔር ከእንግዲህ በኋላ ራብ አይኖርም አለ። አሜን ነው። ከእንግዲህ በኋላ ራብ አይኖርም አለ። ብዙ ጊዜ በዘረኝነት ምክንያት፣ በጎሳነት ምክንያት ተከፋፍለን ነበረ። እግዚአብሔር ግን እንዲህ ይለኛል፣ ከእንግዲህ በኋላ ዘረኝነት አይኖርም አለ። እግዚአብሔር ከእንግዲህ በኋላ ዘረኝነት አይኖርም አለ። ይህ ብቻ አይደለም ይለኛል እግዚአብሔር። ይህ ብቻ አይደለም ይለኛል። የሀገሪቷን ኢኮኖሚ ሙሉ በሙሉ እመልሳለሁ አለ። የሀገሪቷን ኢኮኖሚ ሙሉ በሙሉ እመልሳለሁ አለ። ሀገራችን አሁን የምትታወቀው የዓለም መጨረሻ ነች። ነገር ግን አለኝ እግዚአብሔር መጀመሪያ አደርጋታለሁ አለ። እግዚአብሔር ቀዳሚ አደርጋታለሁ አለ። ብዙ እህቶችና ወንድሞች በስደት ምድር ወደ ሌላ አቅጣጫ ወደ ሌላ ሀገር ሄደው ነበረ። እግዚአብሔር ግን እንዲህ ይለኛል፣ እያንዳንዳቸውን እመልሳለሁ አለ። እያንዳንዳቸውን እመልሳለሁ አለ። አዎ እግዚአብሔር እንዲህ ይለኛል፣ እቺ ሀገር በብዙ ሀገር ሰዎች ተንቃ ነበረ። በብዙ ሀገር ሰዎች ተንቃ ነበረ። እግዚአብሔር ግን እንዲህ ይለኛል፣ ወደ ኢትዮጵያ የብዙ የውጭ ሀገር ዜጎች ስራ ፍለጋ ይመጣሉ አለ። ወደ ኢትዮጵያ ስራ ፍለጋ ይመጣሉ አለ። ይህ ሁሉ የኔ ቃል ነው አለኝ እግዚአብሔር። ይህ ለኢትዮጵያ የሚገባላት ቃል ኪዳኔ ነው አለ። ይህን ሁሉ ቃል ኪዳን እፈጽማለሁ አለ። እግዚአብሔር እናመሰግንሃለን ስለተናገርክልን ቃል ከፍ ከፍ በል። የተናገርክልንን ቃል አንተ ብቻ ፈጽም። ከፍ በል በኢየሱስ ስም። ለመጣልን ቃል ለጌታ እልልታና ጭብጨባ።
አምላካችን ስም ይባረክ። ኢየሱስ ጌታ ነው። እንዲሁም በሰማነው ቃል ጸንተን እንድንቆም ጌታ ይርዳን። የዛሬ ፕሮግራማችን ይመስል ነበር። በሰላም ወደ ቤታችሁ ሂዱ።
ወይኔ ወይኔ
Hello.
Hello፣ እግዚአብሔር ሰው prophet እንዴት ነው?
ኦ ደህና፣ እግዚአብሔር ይመስገን።
ሰላም ነው።
ደህና።
የሆነ crusade አዘጋጅተን ነበር።
ኦ በጣም ብዙ ፕሮግራሞች አሉብኝ። ያው አሁን ራሱ ጾም ጸሎት ላይ ሆኜ ነው የደወልክልኝ። ያው እነሱን እንደምንም ቦታ ቦታ አስይዤ ለመገኘት እሞክራለሁ።
እሺ ጥሩ ነው። አድራሻ text አድርግልሃለሁ prophet።
እሺ፣ ያው የመንገድ አንድ 5,000 ብር ታስገባለህ።
5,000 ብር፣ 5,000 ብር።
አዎ።
እሺ አስገባለሁ።
እሺ።
አካውንትን ትልክልኛለህ።
Okay እሺ። ያው ዋናው አንድ 50,000 ብር።
ዋና ማለት
አዎ።
እሺ በቃ prophet ችግር የለውም እናዘጋጃለን፣ እልክልሃለሁ።
እሺ፣ እግዚአብሔር ይርዳል።
እሺ ተባረክ።
እስቲ ለይምሰላል መጽሐፍ ቅዱሷን ነካ ነካ ላድርግላቸው። እሱን ሳይ ራስ ምታቴ ነው የሚነሳው። ለእነሱ ደግሞ መጨናነቅ። ሴጣን ለካ ከተግባባችሁት ጮሆ ጮሆ ነው የሚወጣው። አጋንንቶች እኛ ስለምንልካቸው ምንም አላስቸገሩም። ያው በሽታም የኛ ስለሆነ ለ3 ቀን ቢሆን ተነቅሎ ለአንድ ቀን ወጥቶላቸዋል። ተመልሶ መግባቱ አይቀርም።
አንተ ነው ወይስ አንተ አይደለህም? እንዴ ደህና ነህ? አለሁ እግዚአብሔር ይመስገን። እንዴት ነህ?
ኧረ አለው ፈጣሪ።
በስመ አብ አድገህ የለ?
አንቺ ራሱ እኮ ወፈርሽ።
አዎ እግዚአብሔር እና ሰላም ነው ወይ?
እና
እንዴት ነህ? ጠፋህ?
ትምህርት የሀገራችን ጉዳይ እያሳሰበን ጨርሼዋለሁ።
አዎ የሀገራችን ጉዳይ እኮ ያሳስባል። እውነትህን ነው። እና ስራ ምናምን ይዘህ ነው?
ስራ ለመያዝ የሀገራችን ጉዳይ አለ አይደል?
ውይ እውነትህን ነው። ረስቼው እኮ ነው። እና በተረፈ አገልግሎት ምናምን እንዴት ነው?
በዛ ጉዳይ አገልግሎት በጣም አሪፍ።
Wow ደስ ይላል። እና ሀገራችን ያው እንደምናውቀው ያው ረብሻ ነው፣ ሄድ መጣ ይላል።
ሀገራችን በጣም ነው የሚያስጠላው። እኔ እንደው መኖር እያስጠላኝ
አዎ እውነት ነው። እና
እና አሪፍ ነው።
አሪፍ ነው፣ እግዚአብሔር ይመስገን።
ኧረ ተለየሽብኝ እኮ በእናትሽ።
እውነት ነው። እንዴ ዛሬ ሁሉንም አገኘህ እንዴ እንዴት ነህ?
እናንተ ልጆች እንዴት አደጋችሁ? እናንተ
አዎ
በጣም አድጋችሁ ነው። እንዴት ነው?
አንተ ራሱ እኮ ሸመገልክ።
እኔማ እርጅና ተጠጋጋኝ፣ ምን ላድርግ ታዲያ?
አዎ ደህና ነን፣
እንዴት ናችሁ?
አለን
እግዚአብሔር ይመስገን።
ሁሉ ሰላም ነው? ምን እያደረጋችሁ ነው?
ሁሉ ሰላም
እዚህ እኮ ስለ አሁን ተገናኝተን ስለ ሀገራችን ምናምን እያወራን አዎ ደስ
ኦ እንደዛ ከሆነ ለምን ቁጭ ብለን አናወራም?
ይቻላል።
ይለናል።
Wow አንተ እንዴት ነው? በጣም አደጋችሁ። በጣም ይገርማል።
አዎ እውነት ነው።
እና ስለምን እያወራችሁ ነበር ያለችው?
ስለ ሀገራችን እያወራን ነበር።
የሀገራችን ሁኔታማ በቃ ኢትዮጵያ መገልበጧ ሳደረሰ አይደል? በጣም ያ ነቢይ መጥቶ ሰከሰን። አንዴ ኢትዮጵያ ትለወጣለች፣ ከሌላ ሀገር መጥቶ ይጎበኛል ምናምን እያለ ሰከሰን። ኢትዮጵያ ልትፈርስ ነው በቃ።
ልክ ነህ፣ ልክ ነህ። ያ ሰውዬ ከተናገረ ልክ ነህ።
አዎ።
አረ እንደዛ አይደለም። ትንቢት እኮ ነው ያወራው። እግዚአብሔር እኮ የሚፈጽመውን ትንቢት ነው ያወራው።
ወይኔ አንቺ አላወቅሽም። እኔ ልንገራችሁ፣ እናንተ ያኔ ሕፃን ነበራችሁ። እኔ አገልጋይ ይዤ መጥቼ ማለት በጣም ሕፃን ነበራችሁ። ያኔ አንድ ዳቦ 50 ሳንቲም ነበር ምንገዛው። አሁን ግን አንድ ዳቦ የምንገዛው 10 ብር፣ 5 ብር፣ 15 ብር። ኑሮ ውድነት ያኔ እንደው ሲሰብክ እኔ አስታውሳለሁ። ኢትዮጵያ በጣም ሀብታም ልትሆን ነው፣ በፍቅር ልትሞላ ነው፣ ከሌላ ሀገር እንኳን መጥቶ ሊጎበኟ ነው ብሎ ሲያወራ ለካ እየሰከሰኝ መሆኑ አልገባኝም። አሁን ነው የገባኝ። በጣም በጣም በቃ ኢትዮጵያ ልትፈርስ ነው።
አረ እንደሱ አይደለም።
ኧረ እኔ አይመስለኝም።
እግዚአብሔር እኮ ቃሉን አያጥፍም።
እኔ አይመስለኝም። እኔ አንቺ ያው በምሳሌ ጋር የሆነ ነገር እንጂ ኢትዮጵያ በቀላሉ እንደሌለች አሁን ትፈርሳለች።
ኧረ አይደለም።
ኧረ
እናት ልጇን እንደምትወልድ ሁሉ አንድ ቀን የኢትዮጵያ ነገር ይወለዳል።
እኔ አይመስለኝም እንደዛ።
ኧረ ተው እንደዛ አይደለም።
ደህና ናችሁ ልጆቼ?
እግዚአብሔር ይመስገን።
ሰላም ነው።
የሆነ ነገር ላስቸግራችሁ ነበር።
ምን ነገር?
ያች የተለመደችዋን ቦታ ብትወስዱኝ ነበር።
እሺ በቃ። እሺ ጋሼ ደህና ዋሉ። እና እንዳልኩህ አንድ ቀን ይወለዳል። እግዚአብሔር ትንቢቱን አይጥልም።
እኔ በቃ እናንተ ልጆች አልገባችሁም ማለት ነው። አሁን ድሮ እንደነበራችሁ ያሰባችሁ ነው። እኔ እንደዛ ነገር ምንም ነገር ሀሳብ የለኝም።
ኧረ ወይ ጊዜ፣ ምን አይነት ጊዜ ላይ ነው ያለነው? የሌለ መረረኝ። ኧረ አንድ የሚበላ ነገር ራሱ እኮ አለ። ወይ አዎ፣ በጣም ነው የሚያስጠላው። ወይ እንዴ! ኧረ ሼባው ይሄን ሁሉ ብር ቁጭ ብሎ ይሸቅሏል። ኧረ ምን አስቡ፣ እኔ አንድ ብር አጥቻለሁ። ይሄንማ መስራት አለ። እኔ አንድ ብር አጥቻለሁ። ይሄን ሁሉ ብር ሰርቶ አቦ ይመች። አሁንማ በቃ መደሰት ነው።
ቀኑም መሽቷል። በቃ ልሂድ። የሰውም ድምፁም ጠፍቷል። ብርድም እየመጣ ነው መሰለኝ። ልሂድ በቃ።
የገባላት የተስፋ ቃል ፈጽምላት። ለሀገር የገባላት ቃል ኪዳን ፈጽምላት። ይህን ብቻ ነው የምፈልገው።
የዛሬው አገልግሎት በጣም የሚገርም አይደል?
በጣም የሚገርም ነው። በጣም ስብከቱ የሆነው ነገሩ በጣም ደስ ይላል። አሪፍ ነገር ግን አለው። ብቻ ምንም አይልም፣
እኔማ ተባረኩበት እኮ በአገልግሎቱ።
አዎ በጣም ደስ ይል ነበር።
ምንም አይልም። እንዴ
ሰውዬው እዚህ ጋር ነበር እንዴ?
አዎ እዚህ ጋር ነበረ። ሌላ ጊዜ እቃውን ሳይዝ አይሄድም ነበር። ምን ሆኖ ነው?
በቃ እኔ ያልኩ ነገር የሆነ ኢትዮጵያ ፈረሰች።
ኧረ አይደለም
ኢትዮጵያ አሁን ፈረሰች። አታውኑ አሁን እሱ ለምኖ ካልበላ ከዚህ በፊት እቃውን ጥሎ አይሄድም። በስነ ስርዓት ይዞ ነው የሚሄደው። ኢትዮጵያ በቃ እየፈረሰች ነው ጀምሯል።
ኧረ እንደሱ አይደለም።
ይኸው ሰው እየሞተ ነው። ይኸው ድህነት መጣ፣ መከራ በዛ። ይኸው ይሄን አታምኑ። አንቺ ደግሞ መከራከር ትወጃለሽ። በቃ ይሄ ነው።
አይደለም ጊዜው እንትን ስራ ምናምን ስለሌለ አንዳንድ ወንበዴዎች ይሆናሉ እንጂ እንደዚህ አይደለም።
ኧረ እኔ አይመስለኝም። በቃ እንደዚህ አይመስለኝም።
ኢትዮጵያ ልትፈርስ አይደለም። እሺ ለምን የሆነ ነገር አናደርግም?
ምን እናድርገው? ምን እንስራ? ምን ማድረግ አለብን?
ለምን ከእግዚአብሔር ጋር አንወራረድም?
ጭራሽ ድጋሚ ከእግዚአብሔር ጋር ገባችሁ ማለት ኢትዮጵያ አሁን እንደዚህ ተገልብጣ የምታየው በዚህ ነገር የለውበትም።
ኧረ አይደለም፣ በጾም
ይቅርታ አድርጉልና የለውበትም።
ኧረ በእናትህ ተው።
በቃ ኢትዮጵያ አሁን ተገለበጠ።
ለምን እኔ ለምን በጾም ጸሎት አሳምነን ለምን አልጸልይም?
ይሻላል።
ዛሬ ደግሞ ጾም ጸሎት አለ ብለዋል። እኛ ከምናደርጋቸው ታምራቶች ውጪ ቢጸልዩ ቢንከባለሉ ምን አዲስ ነገር ሊያመጡ ነው? እስኪ ይታይላል።
የጌታ ስም ይባረክ።
አሜን።
እንደምን ዋላችሁ?
እግዚአብሔር ይመስገን።
የእግዚአብሔር ስም የተባረከ ይሁን።
አሜን።
እሺ አሁን የመጣንበት ሀሳብ እያሰብን ጥቂት ሰዓት ስለ ሀገራችን ስለ ምድራችን ተንበርክከን እንጸልያለን። ሁላችንም ስለ ሀገራችን የሚያሳስበንን ጉዳይ በሙሉ
የገባላቸውን ቃል ኪዳን ሊፈጽሙ ነው። በአንድነት እነሱ ጸሎት ከጸለዩ በቃ እኛ አለቀልን። አስመሳይነታችንን መቀጠል አንችልም። ለይተው ነው የሚያስቡ። የገባላቸውን ቃል ኪዳን ሊፈጽሙ ነው። ከዚች ምድር መጥፋት አለብን።
የጌታ ስም ይባረክ። ሁላችንም በያለንበት እንነሳለን። እሺ፣ አመስግነን እንጨርሳለን። ቅዱስና ታማኝ የሆንክ የዘላለም አምላክ ሆይ፣ ስለዚህ ሰዓት ስላደረስከን እናመሰግናለን። አባ ጸሎታችንን ስለሰማህን እናመሰግናለን። ጌታ አሁን ስንወጣ አንተ ከኛ ጋር ሁን። ቀሪ ጊዜያችንን ዘመናችንን ሁሉ አንተ ተረከብ። በጌታ በኢየሱስ ስም አሜን።
ሰውዬ ነው።
እኔ እንጃ ይሆናል በቃ። አዎ። አባባ፣ ባለፈው ቦታ ላይ ስንመጣ እኮ አጣናችሁ። ምን ሆናችሁ ነው? ዕቃችሁን ሳትይዙ ሄዳችሁ?
ልጆቼ ለማን ጠፍቷል።
እሺ አባባ።
ከ5 ዓመታት በኋላ።
ያቺ መኪና ተበላሸችብኝ። በእግር ደግሞ መራመድ አልቻልኩም። በጣም ደከመኝ። ይሄ ነገር ከዛ ሰውነቴ እንድናገር ይሄ ጃኬት ደግሞ ሸክም ነው። ያኔ እዚህ ሮጬ ሮጬ አሁንማ ቤት ገብቼ ማረፍ አለብኝ። ቤት ብሄድ ይሻለኛል። ዛሬ ደግሞ ምን አዲስ ዜና ይኖራል?
ሰላም ጤና ይስጥልን ተመልካቾቻችን፣ እንደምን ቆያችሁ? የሰዓቱን ዜና ይዘንላችሁ ቀርበናል። ከዜናዎቹም ጋር ቆይታ ማደርገው ተመስገን በየነ ነኝ። እንዲሁም ደግሞ ቴክኒኩን በመቆጣጠር ቆይታ የምታደርገው ሰላም አባይናለች። ሰላም ትላችኋለች። በመጀመሪያ የጠቅላይ ሚኒስትር ጽሕፈት ቤት ባወጣው ወቅታዊ መረጃ መሰረት ይህ ጊዜ ለሀገራችን ኢትዮጵያ የሰላምና የደስታ እንዲሁም በዓለም መድረኮች ላይ ደምቃ የምትታይበት እንቁ ጊዜዋ ነው ብለዋል። እንዲሁም ደግሞ ይህን ያልንበት ምክንያት ከመሬት ተነስተን ሳይሆን ሀገራችን በተቀናጀቻቸው አያሌ ድሎች ጭምር ነው ብለዋል። ለአብነት ያህልም ጥቂቶችንና ዋና ዋናዎችን እንጠቅሳለን። ከዚህም በፊት በጦርነትና በኑሮ ውጣ ውረዶች ምክንያት ከሀገራቸው ተሰደው የነበሩ ዜጎች ሙሉ በሙሉ በሚባል ሁኔታ ወደ ሀገራቸው ኢትዮጵያ በሰላም ተመልሰዋል። እንዲሁም ደግሞ በሀገሪቱ የነበረው የእርስ በርስ ጦርነቶችና ግጭቶች በፍቅርና በሰላም ተፈተዋል። በዚህም ሰዓት ሀገሪቱ በዓለም መድረኮች ላይ የሰላም ተምሳሌት ተብላ እየተሞካሸች ትገኛለች። ምን ይሁ ብቻ፣ ግድቡ ከመጠናቀቁና ብዙ ኢንዱስትሪዎች ከመዘመማቸውና ከመስፋፋታቸው የተነሳ በዓለም በአፍሪካ በመጨረሻ የነበረችው የሀገሪቱ ኢኮኖሚ በአሁን ላይ አንደኛ፣ እንዲሁም ደግሞ በሀገራችን ካሉ 206 ሀገሮች መካከል የአምስተኛ ደረጃን ተጎናጽፋለች። በዚህም ወቅት ሀገራችን ኢትዮጵያ ለመኖሪያነት ተናፋቂና ምቹ እንዲሁም ውብ ከመሆኑ አንጻር የውጭ ሀገር ዜጎች ስራ ፍለጋ ያለ ልክ እየፈሰሱ ስለሆኑ ሀገሪቷ ድንበሯንና የበረራ አገልግሎቶችን ለመቀነስ እቅድ መያዟን በትላንትናው ዕለት በአሰላ ፋና 90.0 ገልጸዋል። ወደ ቀጣዩ ዜና እናልፋለን።
እንዴት እንደዚህ አይነት ተአምራት ሊኖር ይችላል? እንዴት ኢትዮጵያ እንደገና ሰላም ልታመጣ?
እውነተኛ ወርቅ በእሳት ተፈትኖ ያልፋል እንደሚባለው እንዲሁ የተገባልኝን ቃል ኪዳን በብዙ ፈተናና ውጣ ውረድ የተሞላ ነበር። በአንድ በኩል ችግር ሲያጋጥመኝ፣ በአንድ በኩል ደግሞ ረሃብና ስደት ሲበረታብኝ፣ በሌላ በኩል ደግሞ ከውጭ ሀገራት ውጊያው ሲበረታ ቆይቼ እዚህ ደርሻለሁ። ይሁንና እግዚአብሔር ለቃሉ ታማኝ ነውና በከፍታ ላይ አስቀመጠኝ። እንግዲህ ልጆቼ እናንተም ደስ ይበላችሁ። ከእናንተ የምፈልገው ነገር የተጣላችሁ እንድትታረቁ፣ የተቀያየማችሁ ደግሞ ይቅር እንድትባባሉ፣ ከዛ እስከ ልጃችሁ እስከ መጨረሻው ትውልድ ከኔ ጋር በከፍታ ላይ ይኖራሉ። ይህንንም ካደረጋችሁ ከኔ ጋር ወደ ከፍታው ጉዞ አብራችሁ ትጓዛላችሁ። በሉ ልጄ ተነሱ፣ ይቅር ተባባሉ። ውጊያችሁን ያዩ፣ ሞታችሁን ያዩ፣ ከፍታችሁን ይዩ፣ ደስታችሁን ይዩ፣